ይሄን ይመስላል። ይሄ ታዲያ ካርጎ ይመስላል፣ ስጦታ ነው። ሀዲያ ይባላል። ሀዲያ ስል ደግሞ ሌላ ቋንቋ እንዳይመስላቸው ስጦታ ማለት ነው በአረብኛ።
ነው እንዴ?
መከራ ነው። አዎ። አሁን ጊዜው እኮ ምንም ማውራት አይቻልም። እንደዚህ እንደክማለን ለእናንተ እናንተን ደስተኛ ለማድረግ። 24 ሰዓት እናንተ ተኙ፣ እኛ እንጭናለን። ሌላው አዲስ ነገር ካንስላችሁ ለምትሄዱ እህቶቻችን አዳዲስ ነገሮች አሉ። በእናታችሁ ስልክ ላይ ምልክት ማድረግ ይሻላል። ቲክቶክ ቦቶም ላይ ምናምን ያው አሳውቁ። መልስ እሰጣችኋለሁ። ማመር ካርጎ ፈጣንና አስተማማኝ ካርጎ። እውነቴን ነው። እኔ እንደው በማየሙት ምን ይመስላል? ስጦታ አይመስልም?
ጣፊ።
እሺ፣ ራሱ ነው የሚጥፍ፣ እኔ አይደለሁም። ልጁ ላይመጣ እኮ ሄዷል ትምህርት ቤት።
ራሳችሁ ልካችሁ ራሳችሁ ለምትሳፈሩ እህቶቻችን ፓስፖርት copy ID አዘጋጁ። ፓስፖርትና copy ID የምንቀበላችሁ ለእናንተው ደህንነት ነው። ለምን ኤርፖርት ላይ በስም ስህተት ትጉላላላችሁ። ለማስተካከል 3 ቀን 4 ቀን ይፈጃል። ስለዚህ ተጠንቀቁ።
እነኛ ሌላ ያልክን ለምንድን ነው?
ፓስፖርት ኮፒ መስጠት አለባችሁ። ልጁ ሲጽፍ ይሳሳታል ወይ ደግሞ እናንተ ስትሰጡ ያንን ለመለየት ነው።
ሜሪ ሰውዬው መጣ መጣ የለህ አንዷ።
ማለት በግ ሲገባ እንኳን እየጮኸ ነው። ዝም ብለሽ ዝም ብለሽ ገባ።
አሁን ፓስፖርት ኮፒ ያልከው ያስፈልጋል። ፓስፖርት ኮፒ ያልከኝ እንዴ ለምን አላልከንም?
አዎ። ይደርሳል። እንደዛ ቀጣል።
ይኸው እንደዚህ አደርግልሃለሁ።
ይደርሳል። አሁን ይሄ
አሁን ሰውየው የለም ኮፒ እንዳያደርግልን።
ዋናው ፓስፖርት እሳ ቢሆን
እና ላ ፓስፖርት ኮፒ ያን አድርገን እንዲሰጠው ነበር። አሁን
ችግር የለም።
ፓስፖርት
ሰውዬው ስንት ሰዓት ነው የሚመጣ?
ሀውያ ሀውያ የለሽም? ሀውያ በቃ ሀውያ ካለበት አለቀ አለቀ።
አለኝ።
ሀውያ ላይ ያለው ስም ፓስፖርት ላይ ያለ ስም ነው። በፍጹም ሊሳሳት አይችልም።
እኔም
ማመር ካርጎ ፌስቡክ አለው። ማመር ካርጎ okay፣ ዩቲዩብ አለው፣ ቲክቶክ አለ። አሁን ሰሞኑ ደግሞ በቴሌቪዥን ማስታወቂያ ጠብቁ ነው። አንድ ሳምንት ማመር ካርጎ። ምን ነው ቴሌቪዥን ስልሽ እውነት አልመሰለሽም? ጠብቂኝ። ለዛውም በኦሮምኛ ነው በጋንከኛ ዱከኛ ብዬ በኦሮምኛ ማስታወቂያ ጠብቁ።
ኦሮሞ መሆን አውቋል ነው ከረናችን ይለያል።
እንደዚህ ካርጎ አምሮበት ለመሄድ በተስተካከለና በአማረ ቆንጆ ነው እንዲደርስላችሁ ከፈለጋችሁ ወይም ደግሞ አዲስ አበባ ካርጎን ስታወጡት ለረጅም ዓመታት ጽድት ብሎ እንዲህ በስርዓት የሚሄደው እኔ ነኝ የምሰራው ምልክላችሁ፣ ያው ለማታውቁኝ ማለት ነው። አሁን ግን ያው business card ለመስጠት ወቅቱ ኮሮና ነው። ሂደን business card መስጠት አንችልም፣ አስቸጋሪ ነው። ስለዚህ በኦንላይን መተናል። ኦንላይን መጣው ለእናንተ አገልግሎት ነው። እቃውን ስንልከው አንድ ደረሰኝ ለእናንተ፣ አንድ ደረሰኝ ለአሰሪዎቻችሁ እንሰጣለን። ያን የምናደርገው ለስራው ተጨማሪ ዋስትና ነው። ማመር ካርጎ ያው ምን ውሃ አይሰጡም ልጆቹ።
አረ ይዘን ጭለት ወይኔ ዛሬ የት ጋር
አንጥተንልሃል ውሃ።
ማመር ካርጎ ሰሞኑን ጠብቁ ልጆች።
ችግር
የኔ staff ኦች አሉ ፓኪስታኖች። እናንተ ፓስፖርት ኮፒ ሲሰጡ እሱ በእንግሊዝኛ ቢጽፈው እኔ አስተካክለዋለሁ ያለውን ነገር። ደንበኛው ሲመጣ customer ኡ አስተናግዱት። ኪሎና ቻርጅ ያለውን ነገር እንነጋገራለን ከኔ ጋር። እነሱ ሲመጡ እቃውን ስጧቸው።
ችግር ካለ ለእኔ ቀጥታ ደውሉልኝ። በዱባይ በአቡዳቢ እየጫኑ ያሉ customer ኦች አሉ። ችግር ካለ ለእኔ ቀጥታ ደውሉልኝ ማለት ነው። ተመስገን ተሰጠኝ። Thank you። እሺ፣ ለነገሩ ቀድማ እኮ አዘጋጅታለች እሷ አይደል?
ይሄ ልጅ አፈቅቤ ወላሴ ቅቤ ቅቤ ወላሴ ቅቤ።
ኤርፖርት ላይ ለምትሳፈሩ እህቶቻችን ቴሌቪዥን ይዛችሁ ለምትሄዱ በ2 ዓመት ውስጥ ቴሌቪዥን ካላስገባችሁ የግለሰቡ ሳይሆን የእናንተ መብት ነው። ሌላው ካርጎ በማንኛውም ሰው ካርጎ ብትልኩ ካርጎ በከሌ ይቀረጣል በከሌ እንዲህ ነው የሚባል ታሪክ የለም። ይህንን ለእኔ ስል ሳይሆን ለእናንተ በኢትዮጵያዊነት ነው የምነግራችሁ። በየትኛውም company እቃ ጭኖ እዚህ እናንተ ቤት መጥቶ የሚጭነው ሰው customer እቃውን ማድረስ ነው ስራው። ይሄ አንደኛ ነው። ሁለተኛና ዋናው ነገር በከሌ ስለተላከ በከሌ ይቀንሳል እኔ ነፃ አውጣሻ የሚባል ታሪክ የለም። ሁሉም ኢትዮጵያዊ እኩል መብት አለው። ይሄ እንድታውቁ ፈልጋለሁ። መንግስት የሚሰጣችሁ ቀረጥ ነፃ 2 ዓመት ውስጥ እቃ ካላስገባችሁ እናንተ መብታችሁ ነው። የእሱ ግዴታ ወይ መብት አይደለም፣ የእናንተ ነው ግዴታው፣ የእናንተ ነው መብቱ ማለት ነው። ሌላው ለምትሳፈሩ እህቶቻችን ይዛችሁ ስትሄዱ ያው ቴሌቪዥን ካለ ከቴሌቪዥኑ ጋር አንድ ሻንጣ ከ27 ኪሎ ያልበለጠ እና አንድ ቲቪ በእጅ ደግሞ 10 ኪሎ። በኢትዮጵያ አየር መንገድ ከሆነ ሻንጣ ብቻ ይዛችሁ የምትሄዱት 24 24 ኪሎ 48 ኪሎ ነው። በእጅ 10 ኪሎ ነው። ይህንን አዳምጡት። ዩቲዩብ ላይ አዳምጡ፣ ፌስቡክ ላይ አዳምጡ፣ ቲክቶክ ላይ አዳምጡ። እኔ ለእያንዳንዱ ማስረዳት አልችልም። አሁን የምናገረውን ያው ማስታወስ ነው። ማመር ካርጎ።
እንዴ ኧረ ጠይቂልኝ ራህማ፣ ችግር የለውም መጠየቅ ነው። እያወራ ነው። ጥያቄ ልጠይቅህ።
እቃ እንዲህ አምሮበት ሙሽራ መስሎ እንደሄድላችሁ ሞባይል ቁጥራችን ላይ 055 45 78 248 ላይ ደውሉ። ዛሬ ላይ የተጫኑ ካርጎዎች እህቶቻችን እቃ ስትሰጧቸው spelling ኡ መጻፉን በትክክል አረጋግጡ። ልጆቹ የኔ ሹፌሮች፣ ረዳቶች እንግሊዝኛ ነው የሚጽፉት። እንግሊዝኛ ከተጻፈ ኃላፊነት ለእኔ ተው። እኔ ዋትሳፕ ላይ ፓስፖርት ኮፒያችሁን ላኩ፣ እቃው ይጫናል። በየእቃው በተቀበል በ24 ሰዓት በ24 ሰዓት ማንም የማይሰራውን የምንሰራው እቃ የምንሰጣችሁ፣ ቁጥር የምንሰጣችሁ፣ ቪዲዮ የምንልክላችሁ ማመር ካርጎ ነው። ረጅም ዓመት ከ6 ዓመት በፊት የምታውቁ customer ኦች ስለምታውቁ ሂሳብ ምናምን አትከራከሩ። የምትፈልጉ ከሆነ ባለው በገበያ ዋጋ ጥሩ አገልግሎት እሰጣችኋለሁ። ያው አሞራውም ሀቅ ነው እያለ ነው። አላሁ አለም እንግዲህ።
ኮሜዲ ነህ። ለማንኛውም።
ኧረ እንዴ ወርቅ አምባ እናቴ ናት ከወለደችኝ። ምን ነክቶት ነው? አይ አሞራ ዝም በል ልክ ነህ እያለኝ ነው።
ያለው ገጠር ውስጥ እንደሆነ አሳይልኝ።
ሰሞኑን ደግሞ በኢቢኤስ ቲቪ ላይ ጠብቁን። በአዲስ አሰራር እንመጣለን። International professional ስራ ነው የምንሰራው። ማመር ካርጎ ማመር ኤክስፕረስ ብለን እንመጣለን። እቃችሁ በደወላችሁ በ2 በ2 ሰዓት ውስጥ ይነሳል። በአንድ ሳምንት ይገባል። ማመር ካርጎ ሁልጊዜም የእናንተው አገልጋይ፣ ዝቅ ብለን የምንሰራ። እቃ ስትሰጡ እህቶቻችን እቃ የምትሰጡት እቃ እዛው ፊት ለፊታችሁ መታሸግ አለበት። ፊት ለፊታችሁ ከቴሌቪዥን በስተቀር፣ ቴሌቪዥንም እንጨት ቤት ሂዶ ስለሚቆረጥ ነው።
አንዳንድ እህቶቻችን በቲክቶክ ላይ share የምታደርጉኝ thank you፣ አመሰግናለሁ ከልቤ ማለት ነው። እውነት ድካሜን የምታውቁ እህቶቻችን። ነገር ግን የዛን ያህል በተጻራሪ መልኩ ቁጭ ብላችሁ ስማችሁን እያወቅኩት የምትሳደቡ፣ መጥፎ ጽሁፍ የምትጽፉ አገሩ ኢማራት ነው፣ ተጠንቀቁ። ኢማራት ነው። ስሜ አይወጣም ፎቶ የሌላ ነው ብትሉ በ ID number ኡ ይወጣል። የተማረ የሰለጠነ ሀገር ነው ያለ ነው እና መልካም ነገር እናስብ። መጥፎ ጽሁፍ አትጻፉ እባካችሁ። ችግር ካለብኝ እኔ ሞባይል ቁጥር ላይ ደውሉ። አውቃለሁ ብዙ ሰዎች ትናደዳላችሁ። ብዙ ሰዎች ነው የምትናደዱት። ምንም ማድረግ አልችልም። ሀገሩ ኢማራት ነው። ስሩ ተብለን የመጣ ነው። የትናንትና አይደለሁም እኔ የረጅም ዓመት ነኝ። በሌላ ከተማ እቃ የሚጭኑትን ሰዎች እንደ ወንድሞቻችሁ አክብሯቸው። የሌላ ሀገር ዜጋ ነው የመጣው አትበሉ። ስም ስጡት፣ ፓስፖርት ስጡት። ያሽጋል፣ እንደዚህ ያሽጋል፣ ያነሳል። ኪሎ ቻርጅ ያለውን ሂሳብ ተሳሰቡ። ችግር ካለ ለእኔ ደውሉልኝ። ሙአመር ካርጎ። ሰሞኑን በምንከፍተው ሙአመር ኤክስፕረስ በማንኛውም ሰዓት ሳምንት ለሳምንት ጥሩ አገልግሎት እንሰጣቸዋለን። አዲስ የምንከፍተው company ሙአመር ኤክስፕረስ ነው።
መጣ ሰውየው፣ ሰውየው መጣ፣ እየመጣ ነው።
ሙአመር ኤክስፕረስ አዲስ ሎጎ፣ አዲስ ማስታወቂያ፣ አዲስ website አለው፣ link አለው። እቃ ቁጥራችሁን እቃችሁ ከቤታችሁ የተጫነውን ኪሎ በስልካችሁ ላይ ማየት ትችላላችሁ። ምን ያህል ኪሎ እንደሆነ፣ መቼ ከዱባይ እንደተጫነ፣ መቼ አዲስ አበባ እንደተገባ። ሞባይል ቁጥር፣ ተጨማሪ ሞባይል ቁጥር 055 45 78 248 በዱባይ አቡዳቢ፣ 055 683 10 10 በሁሉም ከተሞች፣ እንዲሁም ተጨማሪ 055 684 20 እና በ050 38 57 288 ላይ ይደውሉ።
ጨምርበት።
ቲክቶክ ላይ እንዴት ነው? Follow እያደረጋችሁ ነው? አድርጉ፣ ይጠቅማችኋል። ብዙ መረጃ አለ። Okay። እህቶቻችን እቃ ስትሳፈሩ እቃ የምታስመዝኑት ሚዛናችሁን ቀድማችሁ እወቁ። 24 4 ኪሎ በሁለት ሻንጣ በኢትዮጵያ አየር መንገድ፣ በኤምሬት flight አንድ ሻንጣ 32 ኪሎ ወይም ደግሞ 23 23 እና በእጅ 7 ኪሎ መሆኑን አትርሱ። ቴሌቪዥን ካላችሁ፣ ቴሌቪዥን ይዛችሁ የምትሄዱ ከሆነ አንድ ሻንጣና አንድ ቲቪ በእጅ 7 ኪሎ ብቻ ነው የሚፈቀደው። ይህንን አትርሱ። ያ የሚጠቅማችሁ ኤርፖርት ላይ እንዳትጉላሉ ነው። ኤርፖርት ላይ ትጉላላላችሁ። አንዳንዶቻችሁ flight ሰዓት ያልፍባችኋል በዚህ ይሄ መረጃ ባለማወቅ። ሌላው ከአዲስ አበባ ለምትመጡ እህቶቻችን፣ አሁን ሌላ ዋትሳፕ ሜሴንጀር ላይ message የላካችሁልኝ ለምትመጡ መንገዱ ተከፍቷል ወደ ዱባይ። PCR test ኣችሁ ማዘጋጀት ወረቀት እዚህ ስትመጡ እንዳትታለሉ። መንግስት ያወጣውን ትክክለኛው መመሪያና የስራ አሰራር፣ የሰራተኛ ደንብ ወይም በጉብኝት ቪዛ ላይ መጥታችሁ ስራ የምትሰሩ መረጃውን ተከታተሉ፣ ጥንቃቄ እንድታደርጉ ማለት ነው። አሁን በኮሮና ሰዓት የበረራ ሰዓት ተቀይሯል። የበረራ ሰዓት ከ3 ሰዓት በፊት ኤርፖርት መግባት አለባችሁ። ከ3 ሰዓት በፊት፣ አሁን በጣም ለየት ባለ መልኩ ማለት ነው። ከሩቅ ከተማ ላይ የምትመጡ፣ በተለይ ከዱባይ ውጭ የምትመጡ 5 ሰዓት ቀድማችሁ መዘጋጀት አለባችሁ ለመንገዱ ማለት ነው። ይህ መናገር እፈልጋለሁ፣ ብዙ ጥያቄ ስላለ ማለት ነው።
ነአ መጣ። እሺ ነይ ረህማ ቀርጭ ቢሎ እኔ ልሂድ። ፓስፖርት ኮፒ ልበለው ሰውዬው።
በቃ እሱ በቃ ይሄኛው ብቻ እሺ፣ በቃ።